የሰሜኗ ንግስት ሳተዋ ነፍስ አስይዘው ነፍስ የሚቀበሉበትን፣ ሕይወት አስይዘው ሞት የሚያሸንፉበትን ጎሽ የማደን ቁማር አደገኝነትን ከዘመን ተምራለች። ታዲያ ጉዳዩ ከመሞት መሰንበት ብለው የሚተውት አይደለም። ከሞት ጋር ግብ ግብ ገጥሞ ለመሰንበት የሚደረግ የህልውና ትግል ነው። ሳተዋ ሰባት ታዳጊ ልጆቿንና እህቷን አስከትላ ከጦር አውድማው ዘለቀች። ግባ በለው ተባለ። አንበሶቹ ከጥሻው መሃል እየወጡ ወደ ጎሾቹ ተንደረደሩ። ጎሾቹ ምድሪቱን በአቧራ እያጠኑ አንድ አቅጣጫ ይዘው በረሩ። አንበሶቹ ከግራም ከቀኝም ቀስት እንደሚወራወር ተዋጊ በአስደናቂ ፍጥነት አየሩን እየቀደዱ ውር ውር ሲሉ ጎሽ ለመያዝ ሲውተረተሩ፣ ጎሾቹም ለማምለጥ ሲፍጨረጨሩ ከመረጋጋት የደመቀ ተፈጥሯዊ ውበት ከግርግር ውስጥ ሲፈነጥቅ ይታያል። የሳተዋ ጦር አንድ ጠብደል ጎሽ ከመንጋው ነጥሎ አወጣ። የሳተዋ ስድስት ወንድ ልጆችን ጨምሮ ሁሉም የመንጋው አባል ግዙፉን ጎሽ ለመጣል የበኩሉን አደረገ። ጎሹን ማን አንበርክኮት ጀርባውን የሙጥኝ የያዙትን አንበሶች እንደ ጋሪ እየጎተተ ከወንዝ ውስጥ ገብቶ ድርግም አለ። ሳተዋ ከስሯ ያለውን ትውልድ ውሃ ውስጥ ገብቶ መድፈቅን፣ ውሃ ውስጥ ገብቶ ማደንን ማስተማር ይኖርባታል። ይማራሉ፣ እምቢ ካሉም ይራባሉ። በሰሜኗ ንግስት ሳተዋ ሁሌም ደጀን ሆና ከጎኗ በምትቆመው እህቷና መጽደቃቸው ባልተረጋገጠው ታዳጊ ልጆቻቸው መካከል ያለው ቤተሰባዊ ቁርኝት፣ መንፈሳዊ ትስስር እጅጉን የጠበቀ ነው። ይህን ሞት ለሚያነበንብ ገዳይ ንጉሳቸው መድገም አይቻልም። ሰከካማ። የሰከካማ እግር ሰሜኑን ከረገጠ ብዙ ወራት አልፈዋል። በአንበሶች አጭር ዕድሜ ዘመናት ነጉደዋል። ሰከካማ ባዶነት ከወረሰው የሰሜኑ አቀበታማ ምድር በታዳኝ አራዊት የተሞላውን ለምለሙን የማርሽ መስክ መርጧል። ከምንም በላይ ደግሞ አንድ ምትሃታዊ ኃይል መንፈሱን የማርሽ ምርኮኛ አድርጎ በፍቅር አንበርክኮታል። ማትሱሚ። በሰሜኑ ግዛት የጠለቀው የውበት ፀሐይ በማርሽ ምድር ተገልጦ ማትሱሚን አስውቦና አሽሞንሙኖ አሳይቶታል። ከዘር በኩልም የመረጠው በማትሱሚ በኩል የቀጠለውን ነው። ሳተዋ ቻዩ ቀን ምን ይዞ እንደሚመጣ አይታወቅም። በተረገመው የሰሜኑ ክፍል ግዳይ ጥለው ረሃባቸውን ማስታገስ ያልቻሉት እነ ሳተዋ ድምፃቸውን አጥፍተው ወደ ማርሽ እየገፉ ነው። በመንገዳቸው ላይ ግን ያልጠበቁት እንግዳ ገጠማቸው። ሰከካማና ገዳይ ወንድሙ የሰሜኑን መንገድ ይዘው ወደ እነሱ ሲመጡ ተመለከቱ። ሳተዋ ያየችውን አላመነችም። በድንጋጤ ክው ብላ ቀረች። መላው መንጋ በፍርሃት በድን ሆነ። ሰከካማና የጥፋት አጋሩ አይናቸውን መንጋው ላይ ተክለው ቀጥ ብለው እንደ ሐውልት ደርቀው ቆሙ። ሳተዋ ተርበተበተች። ምን ሊሰራ መጣ? እያስታወሰ ከረሳችሁ ቆይቷል። ስትፈልጉት አልነበረም፣ ስትጠሩት አልመለሰም። ሳተዋ እሱ ያንቺ ገዢ እንጂ መሪ አይደለም። ለልጆችሽም ቢሆን ወላጅ እንጂ አባት አልሆነም። ታዲያ ምን ሊሰራ መጣ? አዎን፣ ልጆችሽን ከአንቺ ነጥሎ ወደ ሩቅ ሀገር ሊነዳ፣ ቆሞ ከጠበቁትም ከደማቸው ደም ሊቀዳ። የሰከካማና የወንድሙ አመጣጥ ለቤተሰብ ጥየቃ አይደለም፣ ለግዳጅ ነው። እያንዳንዱ ወንድ መንበሩን መናፈቁ፣ ዙፋኑን መመኘቱ አይቀርም። ታዲያ ይህ ህልም አድጎ ራዕይ ሳይሆን በአጭር ቀጭቶ የቁም ቅዠት ማድረግ የነሰከካማ ኃላፊነት ነው። ሳተዋ የሰከካማን ትኩረት ከወንድ ልጆቿ ላይ ለመስረቅ ንጉሱን በለዘብታ ቀረበችው፣ አልተሸወደላትም። ሰከካማና ወንድሙ ወደ ታዳጊዎቹ ተምዘገዘጉ። ስድስቱ ታዳጊዎች ወንድ መሆን ያመጣባቸውን ዕዳ ሊቀበሉ ያደጉበትን ቀዬ ለቀው ወጡ። ታዳጊዎቹ ከኋላ ከሚያሳድዳቸው ሞት ሸሽተው እያለከለኩ አንድ ግጥም ብሎ ከሞላ ወንዝ ዳር ደረሱ። የሞላው ወንዝ ውስጥ እየዘለሉ ግጥም ሲሉ አንዴም አላሰቡም። ወንዙ ከአባታቸው አይከፋም። ሰከካማ ሰደዳቸው ወንዝ እያሻገረ። እነ ሰከካማ ተልእኳቸውን አሳክተው በድል ተመለሱ። በአንጻሩ ደግሞ በነሳተዋ ፊት ላይ የረበበው ሐዘን የልባቸውን ድል መሆን በግልጽ ይናገር ነበር። ልጆቻቸው እንዲያው እንደ ዘበት እንደወጡ ቀሩ። ሳተዋ የጠፉ ልጆቿን ሳታቋርጥ ተጣራች። ልጆቿ ግን ተመልሶ አይመጡም። በድርቁ ጊዜ ረሃብን አጥንቶ የገጠጠ ፊት አይተዋል። በዝናቡ ወቅት ከወንዝ ላይ የሚነሳው ደራሽ ከፊቱ የቆመውን ሁሉ ጠራርጎ ሲያግተለትልም አይተዋል። እንዲሁ ከጎሽ ቀንድ ላይ ሞት ሲያብረቀርቅ በጨረፍታ ተመልክተዋል። ተመልካችን በፍርሃት ብርክ የሚያስይዘውን ሞት ከነጋሻ ጃግሬዎቹ የተመለከቱት ግን የርኅራኄ አልባ አባታቸው ፊት ላይ ነው። ስለዚህ ተመልሶ አይመጡም። ከእናታቸው ፍቅር የአባታቸው ቁጣ በእጅጉ አይሎ አይተዋልና። ሰከካማም የሳተዋን ልጆች ዳግም በግዛት ውስጥ ካያቸው እንዳለፈው ጊዜ ወንዝ አሻግሯቸው አይመለስም። ወንዝ ተሻግሮ ወደዛኛው ዓለም ሳያሻግራቸው ሳተዋ አሁንም ቻዩ አንድም መኖር ነው፣ አንድም መሞት ነው። ትላንት ዘጠኝ አባላት የነበረው የሳተዋ መንጋ ዛሬ ስድስት አባላቱን አጥቶ የረገፈ አበባ መስሏል። ሳተዋ እህቷና አንዲት ታዳጊ ብቻ ቁጥር ኃይል በሆነበት ዓለም ተጋላጭ ሆነው ቀርተዋል። ከፊታቸው በቀላሉ የማይታለፍ ከባድ ጊዜ ተደቅኗል።
ሳታዋ ከስድስት ልጆቿ መሄድ በኋላ ለመጀመሪያ ጊዜ ለአደን ወጣች። ለሶስት ግዳይ ለመጣል ብዙ ደከሙ። በመጀመሪያ ወደ ሜዳ አህያ፣ ከዛም ወደ ሜዳ ፍየሎች ሄዱ። ሊሆን አልቻለም። ተክዘው ተመለሱ። ብዙሀን አባላቱን አጥቶ የተሰበረውን የአደን ወጥመድ ሊጠግኑት አልቻሉም። አደኑን የምትነድፈው ሳታዋ ብትሆንም የሚያስፈጽሙት ግን ወንድ ልጆቿ ነበሩ። እነ ሳታዋ ረሃብ ማስታገሻ አንዳች ነገር በማጣታቸው አይናቸውን ሌሎች ወደ ጣሉት ግዳይ ወረወሩ። ማደን ካልቻሉ መንጠቅ አያቅትም። ሳታዋና እህቷ አንድ ግስላ አድኖ ዛፍ ላይ የሰቀለውን ግዳይ ዛፍ ላይ ወጥተው በጉልበት በመንጠቅ እዛው ባለቤቱ ፊት ግዳዩን ተቀራመቱት። ለአሁን ሆዳቸው ሞልቷል። ረሃብ ግን ሩቅ አይደለም። 20 አባላት ያለው የዱር ውሾች መንጋ ለረሃብተኞቹ አንበሶች በረከት ሲሆን ወደ ሰሜኑ ገባ። ውሾቹ ወንዝ አቋርጠው ወደ ሳታዋ ግዛት የገቡት የሚያድኑትን ግዳይ እያሳደዱ ወደ ወንዙ ዳርቻ ለማምጣት፣ ከዛም መንገድ ዘግተው ከነ ሕይወቱ ቦጫጭቀው ለመብላት ነው። ውሾቹ ጊዜ አላጠፉም፣ ወደ ስራ ገቡ። አደኑን እንደታቀደው አስኪደው አንድ የሜዳ ፍየል ከወንዙ ዳር ያዙ። እነሆ ለቀማኛዋ ንግስት ገጸ በረከት። የአደኑን ሂደት አድፍጠው ሲከታተሉ የነበሩት እነ ሳታዋ ወደ ውሾቹ ተፈተለኩ። ይህ ድመቶች ውሾችን የሚጨቁኑበት ዓለም ነው። ውሾቹ ተግተው ያደኑትን የሜዳ ፍየል አንበሶቹ አስረክበው ጠፉ። ከማን ይሁን በቀጣይ የምትነጥቂው ሳተዋ? ብዙ አባላት ያለው መንጋ በምዝበራ ላይ ተመርኩዞ አይቆምም። በማርሽ ላይ አደኑ ይጦፋል፣ ይደራል። ግዳይ ከግዳይ ተመርጦ ይወርዳል። ስጋ ከአይነት ከአይነቱ ይቆረጣል። የማርሽ ምድሯ ሹም ጠቢቧ ማትሱሚ የጎሹን መንጋ ከወዲህ ወዲያ ታተራምሰዋለች። የሳተዋን የህልም ኑሮ ማትሱሚ በእውን ትኖረዋለች። ማትሱሚ ጠግባ ስታገሳ፣ ሳተዋ በረሃብ ታዛጋለች። ምስጋና ለሰከካማ፣ በወንጀለኞችም በነፃዎች ላይም እኩል ለሚፈርደው። ሳተዋ ዝቅ ዝቁን ተያይዘዋለች። በነገር ላይ ፈላጭ ቆራጭ አዛዥ ናዛዥ የነበረችው ክብርት ንግስታችን አሁን የሙሉ ጊዜ ነጣቂ ሆና ድንኳን እየሰበረች ባልተጠራችበት ድግስ ስትቀላውጥ ትውላለች። የጣላት ቀን እስኪያቀናትም የክብር ምድቧ ከጥንብ አንሳ ጎራ እንደሆነ በግብሯ አውጃለች። እነ ሳተዋ ልከደን ያላፋቸውን ከፍተው ዱሩን ሲያስሱ ከዚህ ቀደም ከዛፍ ላይ ግዳዩን የነጠቁት ግስላ ያደነውን የሜዳ ፍየል ነክሶ ዛፍ ላይ ለመውጣት ሲጣደፍ ተመለከቱት። ግዳዩን እየጎተተ ቀማኛ የማያደርስበት ጥግ ሳያደርሱ አንበሶቹ ደረሱበት። ጎበዝ ሳይወድ በግዱ አንበሶቹን ቀጥ አድርጎ እየቀለበ ነው። ግስላው ራቅ ካለ ስፍራ ተቀምጦ የእጁን ፍሬ አንበሶቹ ሲያጣጥሙት በትዝብት ተመለከተ። ለፍቶ መና ያስቀሩት፣ የት ሄጄ ልኑር ሁሉ ሳይል አይቀርም። ሳተዋ የምዝበራውን ኑሮ ባትወደውም የጠላችውም አይመስልም። ግን በምዝበራውም ዓለም ስኬታማ ለመሆን ብዛት ያስፈልጋል። ጅቦች አንበሶቹ ላይ በግልጽ ድክመትን አስተውለዋል። ቁጥራቸው ሶስት ነው። መንጋውን ከጥቃት የሚከላከል ወንድ በዙሪያቸው የለም። ከሶስቱ ሴቶች አንዷ ታዳጊ ነች። እንገጥማቸዋለን፣ ከዛም ድል እንመታቸዋለን። አስከፊ ድርቅ ጓዙን ጠቅልሎ ከማርሽ ምድር ከቷል። ዛፎች ቅጠላቸው ረግፎ በአጽማቸው ቀርተዋል። ሳሩ ሕይወት በምትሰጠው ፀሐይ ተቃጥሎ ወይቧል። አራዊቱ በረሃብ ከማለቅ ስደትን መርጠዋል። በለምለሙ መስክ ታጅቦ እየተጥመዘመዘ ሞልቶ ሲፈስ የዘንዶ ግርማ የነበረው ወንዝ ተቀጥቅጦ አውላላ ሜዳ ላይ የተጣለ እባብ መስሏል። በማርሽ ምድር ሕይወት ከስሟል። ሳተዋ በሰማዩ ላይ ጥንብ አንሳዎች ሲያንዣብቡ ተመለከተች። የሆነ ነገር አለ። ሳተዋ በሰማዩ ላይ የሚሽከረከሩትን የምግብ አመላካቾቿን ጥንብ አንሳዎች እየተከታተለች ከገላጣው ስፍራ ደረሰች። ጥንብ አንሳዎቹ የግዳዩን ምንነት ለመለየት በሚያስቸግር ሁኔታ ጥንቡን ወረውታል። እነ ሳተዋ ተከታትለው ገቡ። ጥንብ አንሳዎቹ አየር ላይ ተነስተው ለወገኖቻቸው ቦታ ለቀቁ። አንበሶቹ ገና ከመቀማመሳቸው አካባቢው በጅብ ሰራዊት ተወረረ። የሳተዋ እህትና ታዳጊ ልጇ ተነስተው ሸሹ። ሳተዋ ብቻዋን ከጠላት ጋር ማዕድ እየተጋራች ነው። በድንገት ግን ከጅቦች ጋር በአንድ ገበታ ዙሪያ መቀመጡን ክብረ ነክ ሆኖ ያገኘችው ይመስል ተነስታ ደነፋች። ጅቦቹም ከአንቺ ይምጣ ብለን ነው እንጂ ዝም ያልነው ብለው ከስፍራው በኃይል ገለል አደረጓት። ማደንም ከበደ፣ መንጠቅም ከበደ፣ መነጠቅም መጣ። አራዊቱ በሙሉ ድርቅ ካነደደው ማርሽ እየሸሹ ወደ ሰሜን እየገቡ ነው። ከተጠቀሙበት ይህ ለነሳተዋ መልካም አጋጣሚ ነው። ሳተዋ ከማርሽ ተሰዶ የመጣ wildebeest ጎሽ መንጋ ላይ አድብታለች። ታሳኪዋለሽ ሳተዋ፣ ልታሳኪው ይገባል። ሳተዋ ኢላማ ውስጥ ወዳስገባችው ጎሽ ራሷን አቀባብላ ተኮሰች። አቤት አሯሯጥ፣ አቤት አወናጨፍ፣ አቤት አስተጣጠፍ። ጎሹ ከረሃብ በላይ እልህ ከሚገፋቸው አንበሶች ሊያመልጥ አልተቻለውም። እነሳተዋ በሉ ጠጡ። ከደቡብ የተነሳው ድርቅ ሰሜኑንም እንዳንበጣ መንጋ አውድሞት ማለፉ ግን አይቀርም። የሰሜኑ ወንዝ መድረቅ ጀምሯል። ድርቁ እንዲሁ ያላማረበትን የነሳተዋ ሕይወትን ጨርሶ ሊያመሳቅለው አስፈሪ ወጀብ ከኋላው እየጎተተ ወደ ሰሜን ገባ። ሳተዋ ባላንጣዋ ማትሱሚ በልጆቿ ታጅባ የሸሸውን መንጋ ተከትላ ወደ ግዛቷ ስትገባ ከርቀት ተመለከተች። ከሃዲው ሰከካማም አብሯቸው እየመጣ ነው። ሳተዋ ምንም ምርጫ አልነበራትም፣ እህቷንና ልጇን አስከትላ ከግዛቷ ከመውጣት በቀር። እነሳተዋ ከምንም በቀር ምንም የሌለበት አካባቢ ደረሱ። የአካባቢው ነዋሪ ከደረቀው መሬት ላይ አፈር እየዘገነ አሁንም አሁንም እየተሽከረከረ ወደ ሰማይ የሚነሳው አውሎ ንፋስ ነው። አንበሶቹ የት እንዳሉም ወዴት እንደሚሄዱም አያውቁም። እስትንፋስ እስካለ ግን ተስፋ አለ። እነ ማትሱሚ በነደደው በረሃ ላይ ለተአምር ከፈለቀ አንድ ኩሬ ዳር ተጋድመው እረፍት እየወሰዱ ነው። ከነሳተዋ ትይዩ ኩሬውን ተሻግሮ ከቁጥቋጦ ስር ሁለት ዘላን አንበሶች ተቀምጠዋል። ዘላኖቹን ድባቅ መጥቶ ከሰሜኑ ያስወጣቸው ሰከካማ ነው። ከዘላኖቹ መካከል አንዱ ማትሱሚን ከሰከካማ ለመንጠቅ ፍልሚያ ገጥሞ ድል እንደተነሳ ይታወሳል። ዘላኖቹና እነሳተዋ አይን ለአይን ተጋጩ። ሳተዋ ቅረቢያቸው፣ የረሃብና የችግር ዘመንሽ ይሸኝ ይሆናል። በሰከካማ ምክንያት መጥተው በሰከካማ ምክንያት ለጠፉ ልጆችሽ ምትክ ታገኝም ይሆናል። ከዘላን አንበሶች ንጉሳን ታወጪም ይሆናል። ለመግባባት በሚደረግ ሂደት ውስጥ ከተፈጠረ ጥቂት አምቧጓሮ በኋላ አንበሶቹ ተናበቡ። ከወራት በኋላ እነሳተዋ ዳግም አበቡ።